ነበር ሳልጎዳት አይቀርም። ጥሩ ስሜት እየተሰማኝ ነው። በህይወቴ ለመጀመሪያ ጊዜ በእንደዚህ አይነት ማለት አይቼ እቺ ልጅ አሁን ስታሳድጊያት ጡትሽን አጥብተሽ ነው ያሳደግሻት? መንፈስ ቅዱስ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ኪዳነ ምሕረት።
ጎረቤት አላውቅ፣ ጓደኛ አላውቅ፣ ብቻዬን እሱ ወጥቶ እስከሚገባ በራሱ እንዴት እንደሚሰማ።
አይቼ አላውቅም። እኔ እንደዚህ አይነት ያው የመጀመሪያ ልጃችን ነች። ተፈጠረ ያው ሶስት እግር ሁለት ጭንቅላት ነው። የመጀመሪያ ልጃችን ነች። አንድ እርምጃ እንዳንወስድ ሽንት ቤት እንዳንከታት አካላችን ነች።
በቃ ከምንገላት ከምንጥላት ደብቀን እናሳድጋት ብለን ተመካከርንና እንደውም የእሱ ሀሳብ ነው ትቀመጥ ያለው። ከዛ በቃ ለሰዎቹ ሞተች ብለን አወራን ለሰፈሩ ሰው። ማህበረሰቡ በጣም ያገልናል። ምክንያቱም እንደዚህ አይነት ተፈጥሮ ታይቶም አይታወቅም። ሁለት መራቢያ ያላት ምናልባት መንታ ልትሆን
ሁለት መራቢያ አላት። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ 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 ቤተሰቦቼ፣ እንደምን አላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛልኝ እየተመኘሁ ከዚህ ቀደም የጀመርነውን እንግዲህ ታሪክ ለመቀጠል እየተሯሯጥን ያለ ነው። ምን ምን መረጃዎች ያስፈልጉናል? ምንድን ነው ምን ማድረግ አለብን? እዛ ግቢ ገብተን ነገሩን ለማጣራት ምን አይነት information ኦችን ከማን እንውሰድ የሚለውን ነገር እንግዲህ ሰዎችን እያገኘን ጥያቄ ቃለ መጠይቅ እያደረግንላቸው ነው። እህቴንም እዚህ አግኝቻታለሁ እና እስኪ እሷም ደግሞ ስለዛ ግቢ ስለዛ ቤት የምታውቀውን ነገር ካለ አንዳንድ ነገሮችን ታጫውተናለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ራስሽን አስተዋውቂ። ማን ልበል?
እኔ ሄለን እባላለሁ።
እሺ ሄለን፣ ያው ፈቃደኛ ስለሆንሽልኝ አመሰግናለሁ። የምትሰሪው ያው እዚህ ግቢ ውስጥ በቤት ሰራተኛ ነው አይደለ?
አዎ።
ምን ያህል ጊዜ የሆነሽ እዚህ ግቢ ከመጣሽ?
ብዙ አመት ቆየሁ እዚህ ከገባሁ። በቃ እዚህ ነው ያደግኩት ማለት ይቻላል። እዚህ ነው የምኖረው።
እዚህ ነው ያደግሽው።
አዎ።
እስኪ ማለት እኔ አሁን ዛሬ አንቺን ላናግርሽ የፈለግኩት ያው ቅድምም ለማስረዳት ሞክሬያለሁ። መቼም እዚህ ግቢ ውስጥ ማን እንደሚኖር ታውቂያለሽ አይደለ? ከእናንተ ቀጥሎ ያለው ግቢ።
አዎ፣ አውቃቸዋለሁ።
ስለዛ ግቢ ደግሞ አንዳንድ ነገሮችን አንቺ ታውቂያለሽ ተብዬ ተነግሮኝ ነበረ። ማለት የዛ የቤት ሰራተኛ አንቺ ጓደኛ ነበረች መሰለኝ። እንደዚህ ስትወጣ ሱቅ ስትወጣ ምናምን ትገናኙ ነበር አይደል? ለእሷ አንዳንድ የነገርሻቸው ነገሮች አሉ። እሷም ለእኔ አጫውታኝ ነበረ። እስኪ ስለዛ ግቢ የምታውቂውን ነገር አንዳንድ ነገሮችን አጫውችኝ እስኪ።
እኔ የዛ ግቢ ብዙ የማውቀው ነገር የለም፣ ግን ሳስበው የሆነ ነገር ያለ ይመስለኛል። እሷም ትደብቀኛለች፣ ብዙ አታወራም እና የሆነ ነገር ያለ ይመስለኛል እዛ ግቢ። እንትና ግልጽ አያደርጉትም፣ አያወሩም እና ብቻ እኔ ስጠረጥር የሆነ ነገር ያለ ይመስለኛል።
እስኪ የሆነ ነገር ስትይ ምን አይነት ነገር?
እኔ እንጃ፣ ማታ ማታ አሁን እኔ ያው አጠገብም አይደለም ስራ ስሰራ ምናምን ማድ ቤት ላይ ያለው የሆነ የሚጯጯህ ነገር ምናምን ይኖራል እና እሱን እንትን ለማለት ሞክሬ ግን እሷ ልትነግረኝ ፈቃደኛ አይደለችም።
እዛ ግቢ ውስጥ ማን እንደሚኖር ታውቂያለሽ? ስንት ሰው እንደሚኖር ታውቂያለሽ?
ሁለት ሰው እንዳለ አውቃለሁ። ልጅቷም ወጥታለች፣ አሁን የለችም። የሚጮህ ድምጽ ስንሰማ ምናምን ገብተን ነበረ ከኔ ጋር። ከዛ ባለቤቷ ዋናዋ ደርሳብን ደብድባን ሁላ ታውቃለች። እንትን ለማለት ስንሞክር ማለት ነው ከእሷ ጋር።
ማለት ምን ለማለት ሞክራችሁ ነው? ለማየት ሞክራችሁ ነበር? የሚጮህ ነገር?
የሚጮህ ነገር አለ ብለን አንድ ላይ ገብተን ልናይ እንትን ስንል ደብድባ አባራናለች።
ሁለት ሰው ነው የሚኖረው ብላሽኛል። እነዚህ ሁለት ሰዎች ባልና ሚስት ናቸው? ምንድን ናቸው?
ባልና ሚስቶች ናቸው ያሉት እዛ ቤት። ልጅቷም አዲስ ነበረች ሰራተኛዋ ማለት ነው። ብዙም አታውቅም እሷ ስለ እነሱ ምናምን እና እንደውም ልጅም ነበራቸው። ከዛ በኋላ አውሬ ምናምን ነገር እንትን እያሉ ነው፣ እየቀለቡ ነው ምናምን እየተባለ ልጁ ሞቶ ለሱ ነው የሰጡት ምናምን ይባል ነበር እዛ ማለት ነው።
ማለት ልጁ ሞቶ ለሱ ነው የሰጡት ስትይ?
ማለት ከ3 ቀን እንደወለደችው በ3 ቀኑ ነው የሞተውና ለቅሶ ሰው የሰፈር ሰው ምናምን ለቅሶ ሲገባ በቃ እሱን እንደሰጡት ምናምን ነገር ነው ወሬ ያለው ማለት ነው። ሰፈር ሲያወሩ ምናምን እንደዛ ነገር ነው።
ስለዚህ ልጅ ሞታ ሳይሆን ልጃቸው ለአውሬው የሰጡት ነው።
እንደዛ ነው እያሉ የነበረው ሲያወሩ፣ እንደዛ እያሉ ነበር።
ምንድን ነው የሚሰሩት ስራቸው ምናምን የምታውቂው ነገር አለ?
ሰውየው ሹፌር ነው እና ሴትዮዋ ደግሞ የቤት እመቤት ናት።
እንደው ሰው ምናምን ነገር እናንተ የአንቺ አሰሪዎች ምናምን ጠጋ ብሎ ሊያናግሯቸው ምናምን አልሞከሩም?
ኧረ በፍጹም እዛ ቤት ማንም አይገባም። እኛ ራሱ አሁን ከልጅቷ ጋር ምናምን ልገባ ስል ምናምን ማንም አያስጠጉም። ምክንያቱም እዛ እንትን ያለ ነገር ስላለ፣ የሚደብቁት ነገር ስላለ ማንም አያስገቡም፣ አያስጠጉም ሲጀመሩላ።
እንደው ምን አይነት ድምጽ ነው ልትሰሚ የምችል? ምን አይነት አውሬ ነው ብለሽ ታስቢያለሽ?
እኔ እንጃ ብቻ የሚጮህ ድምጽ ነው ብዙ ጊዜ፣ የአውሬ ድምጽ ያው ይሆናል፣ ግን የሚጮህ ነገር ነው ብዙ ጊዜ የምሰማው።
እንጂ ምን አይነት አውሬ እንደሆነ ምናምን ነገር ልትለዩ አልቻልሽም?
ልለየው አልቻልኩም።
እሺ፣ ያው ምናልባት አንቺም አንዳንድ ነገሮችን ታውቂያለሽ ብላ ሰራተኛ የወጣችው ሰራተኛ ቀድማ ስለነገረችኝ ነው። ሱቅ ስትወጣ ምናምን ነገር እንደምታገኝሽ እንደነበረ ምናምን ነገር ስለነገረችኝ ነው ላናገርሽ የፈለግኩት። ለሰጠሽኝ መረጃ አመሰግናለሁ። እንግዲህ ውድ ቤተሰቦቼ የሰማነውን ሰምተናል። ከዚህ ቀደም እዛ ቤት የነበረችውን ሰራተኛ እሷ ነበረች ጥቆማውን የሰጠችን። አሁን ደግሞ እህታችንን አግኝተናት አናግረናታል። እህታችን ሄለንም ደግሞ የራሷን የምታስበውን ነገር እና የምትሰማውን ነገር ጥቆማዋን ሰጥታናለች። እስኪ ከዚህ በኋላ ማድረግ ያለብን ደግሞ እርምጃ መውሰድ ነው፣ ማነጋገር ነው። እናናግራቸዋለን። በቃ ማውጣት ያለብን ነገር ጠቅላላ እናወጣዋለን። ኃይልም ቢሆን ተጠቅመን እዛ ground ውስጥ ምን እንደቀበሩ እናስወጣቸዋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። መልካም ጊዜ። ውድ ቤተሰቦች፣ አሁን ቀጥታ ወደ ባልና ሚስቱ ቤት ነው የምንሄደው የምናመራው እና ምንድን ነው የደበቁት እዛ ground ውስጥ የሚለው ነገር ልናጣራ ነው። እኔ ብቻዬን ስለማልችል ከጀርባ ብዙ ሰዎችን አስከትዬ ነው የመጣሁት። ምክንያቱም ያው እኔ አቅም የለኝም ብቻዬን የማድረግ፣ ምክንያቱም በፍቃደኝነት እሺ ስለማይሉ ኃይልም ቢሆን ተጠቅሜ ዛሬ እዛ ground ውስጥ ምን እንደደበቁ የማጣራ ይሆናል። ለምንድን ነው እዛ ground ውስጥ እንዳንገባ የከለከሉን? Ground የለኝም ብለው የደበቁበት ምክንያት ምንድን ነው? የምን አውሬ ድምጽ ነው እዛ ውስጥ የሚሰማው? እነሱ ግቢ የሚሰማው የምን አውሬ ነው የሚቀልቡት? እንግዲህ ከሰራተኛው አንደበት የሰማነውን ሰምተናል። የአውሬ ድምጽ ይሰማኛል ብዙ ጊዜ ብላለች። እንዲሁም ደግሞ ከቀድሞ ከእነሱ ቤት ሰራተኛ ጋር ልናጣራ ጉዳዩን ስንገባ ደረሰችብንና መታ አባራናለች ብላለች። እና ለምንድን ነው ያንን ነገር እያደረገች ያለችው? ምንድን ነው እዛ ውስጥ የቀበረችው? ሁለት ባልና ሚስት ምንድን ነው ስራቸው? ሴራቸውስ ምንድን ነው የሚለው ነገር አብረን የምናጣራው። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ተከተሉኝ፣ እንግባ። ገብቼ ማየት ፈልጋለሁ ያለው ነገር።
ምኑን ነው የምታየው?
ይኸውልሽ መልካም ስሚኝ፣ እስከ መቼ ነው እዚህ ውስጥ የደበቅሽው ነገር ለሰው ልጅ የምትከለኪው?
ምንም የደበኩት ነገር የለም
እኮ። ምንም የደበቅሽው ነገር ከሌለ ቢያንስ እሺ አስገቢኝ።
አትገባም። ዝም ብሎ መግባት አለ እንዴ? ወንድ ቤት እኮ ነው።
Ground የለም አላልሽኝም መጀመሪያ ሲጀምር?
እና
ይሄ ground ከየት መጥቶ ነው ታዲያ?
በቃ ነገርኩህ። አሁን ወደድኩም ጠላህም አትገባም። በቃ።
ይሄ ground ከየት መጥቶ ነው? Ground የለም ብላችሁ ነበር አይደል?
በገዛ ቤታችን በቃ ምንስ ቢኖር ምን አገባ?
አስገቢኝና ያለውን ነገር ልይ።
አታይም፣ አትገባም።
እባክሽ እኔ ኃይል ከምጠቀም ነው እየለመንኩሽ ያለሁት።
አትገባም። እንደው ቢሆንም ባለቤቴ ባለበት ትገባለህ እንጂ
እሱ ይኸውልሽ እሱ ኖረ አይኖር አልኖረ አይመለከተኝም። እኔ ልገባ ነው።
አትገባም እንዴ? ስነ ስርዓት ይኑር።
ልቀቂኝ። ይኸውልሽ ህግ የምታውቂ ከሆነ አስገቢኝ።
አትገባም። አትገባም። ለምንድን ነው አትገባም።
ህግ የምታውቂ ከሆነ ራስሽ አስገቢኝ።
አላስገባም።
ለምንድን ነው የማታስገቢኝ? ምንድን ነው የደበቅሽው እዚህ ውስጥ? ምንድን ነው የደበቅሽው?
ምን አገባ?
ምንድን ነው ምን አገባ? ምንድን ነው የደበቅሽው?
አያገባም። በቃ ዞር በል።
ሴትዮ አስገቢኝ።
አትገባም።
አስገቢኝ። ስነ ስርዓትሽን ያዢ።
አትገባም። ለምንድን ምን ፈልገህ የምትገባው?
ስነ ስርዓትሽን ያዢ። እዚህ ውስጥ ምን እንደደበቅሽ ለማየት።
ምን ያገባሃል አንተ?
ለምንድን ነው ground የለም ብለዋቸው የዋሻችሁት?
እንበላ ታዲያ በገዛ ቤታችን ምን አገባህ?
ለምንድን ነው ground የለም ብላችሁ የዋሻችሁት?
ምንድን ነው የምትፈልገው ከኔ?
እኔ ከአንቺ ምንም አልፈልግም። እዚህ ground ውስጥ የደበቅሽውን ነገር ነው ማወቅ የምፈልገው።
ምንም ነገር የለም። በቃ አትገባም።
እሺ፣ ዘር በይልኝ፣ ዘር በይልኝ። ልቀቂኝ፣ ልቀቂኝ። ሴትዮ ስነ ስርዓትሽን ያዢ። ሴትዮ ስነ ስርዓትሽን ያዢ። ዘር በይልኝ። እንዳትነኪኝ፣ እንዳትነኪኝ።
በጌታ ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወይኔ ኪዳነ ምሕረት ምንድን ነው? ቁልፉን ስጭኝ አንቺ። ምንድን ነው እዛ ውስጥ የደበቃችሁት? ምንድን ነው እዛ ውስጥ የከተትሽው? ምንድን ነች? ምንድን ነች ያሰራችኋት ነገር እዛ ውስጥ?
ልጄ ናት።
ምን ልጄ ናት? እሺ ቁልፉን ስጭኝ በፈጣሪ ስም። ይኸውልሽ ወይዘሮ መልካም ለምንድን ነው ያሰራችኋት? ለምንድን ነው ያሰራችኋት?
አትጠይቀኝ እባክህ ተወኝ።
ምን ማለት ነው አትጠይቀኝ? ንገሪኝም፣ ለምንድን ነው ያሰራችኋት? ቁልፉን ስጭኝ። እሺ
ከ22 ዓመት በኋላ ጉድ ሰራኸኝ።
የመድኃኒዓለም ያለ 22 ዓመት ሙሉ እዚህ ውስጥ አስረሻት ነው እ? ስሚኝ ሴትዮ፣ የፈጣሪ ያለ
ኧረ እባክህ ተወኝ፣ እባክህ እባክህ እባክህ።
ለምንድን ነው ያሰራችኋት? ለምንድን ነው ያሰራችኋት እዛ ውስጥ ንገሪኝ። አታልቅሽብኝ፣ ንገሪኝ። ምንድን ነው ያሰራችኋት? ለምንድን ነው እዛ ውስጥ ያሰራችኋት? እሺ ቁልፉን ስጪኝ ላስወጣት ከዚህ ውስጥ።
አልሰጥህም።
ለምንድን ነው የማትሰጪኝ? ለምንድን ነው የማትሰጪኝ? ቁልፉን ስጪኝ። ወይዘሮ መልካም፣ ወይዘሮ መልካም ስጪኝ፣ አድምጪኝ፣ አድምጪኝ እኔን። ምንድን ነው ለምንድን ነው ያሰርሻት እዛ ውስጥ? ጌታ ሆይ።
እሺ ካሜራን አንሳልኝ በቃ።
እሺ እሺ አነሳልሻለሁ።
እሰጥሃለሁ።
ቁልፉን ስጪኝ።
እሰጥሃለሁ በቃ እሺ ካሜራውን አጥፋልኝ፣ አልፈልግም።
እሺ አጥፎ አጥፎ፣ ችግር የለውም። ምንድን ነው? ምንድን ነው? አይዞሽ ተረጋጊ። ኧረ የሆነ ነገር አድርጊ። ምንድን ነው ይሄ ነገር? በጌታ እቺ ልጅ እንደሰማሁት ከሆነ እንደደረሰኝም ጥቆማ እቺ ልጅ ሳገኛት ከአንድ ክፍል ወጥታ አታውቅም። ፈጽሞ ከአንድ ክፍል አስወጥቷት አያውቅም። ቤተሰቡ ፈርቶ የሰው አፍ ምን ይለኛል፣ ሰው ምን ይለኛል፣ እንገለላለን ከማህበረሰቡ ብለው ይኸው አገልለዋት ስንት ዓመት ሙሉ ይኸው አሽገውባት የቆየች ልጅ ነች። ማለት ምን አይነት ፍጡር የሱ ሰው ነች ስትታይ ሰው ነች። አዎ ሰው ነች፣ ሙሉ ሰው ነች። ምንም ግን በቃ ሁለት አይነት ነገር ሁለት ሌላ ጭንቅላት ነገር ስላላት ብቻ ነው እንደዚህ ሊያደርጉ የቻሉት። ይሄ በእርግጥ ያስደነግጣል፣ ያስፈራል። ግን ደግሞ በገዛ ልጃቸው ላይ ነው እንደዚህ አይነት ውሳኔ የወሰኑት። በገዛ ልጃቸው ላይ እንዴ! ሰው እንዴት ነው በዚህ ልክ? ቆይ ልጁ ላይ እንደዚህ አይነት ነገር ሊያደርግ የሚችለው? ይሄ የፈጣሪ ስጦታ አይደለ እንዴ? ፈጣሪ የሰጠው የፈጣሪ ጸጋ አይደለ እንዴ? በጌታ ስም ወይኔ ፈጣሪ Normal ነው ግን አይደለ?
ተረጋጉ። ስራ እየሰራሁ ነው። እናንተ ተረጋጉ። መጀመሪያ እርዳታ እየሰጠ ነበር። እናንተ ብቻ ተረጋጉ። አንዴ ስራ ልስራበት ነው።
ወይኔ አስረዋት ነበር እኮ ደግሞ አስረዋት ነበር እኮ በጣም ነበር እንትን ያላት ሳይጎዳት አይቀርም። ወይኔ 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 ጥሩ ስሜት እየተሰማኝ ነው። በህይወቴ ለመጀመሪያ ጊዜ በእንደዚህ አይነት ማለት አይቼ አውቃለሁ። በ social media ምናምን ነገር አይቼ አውቃለሁ። እንደዚህ አይነት ነገር በዚህ ልክ ምንድን ነው ያለው እዛ ውስጥ ለምንድን ነው እንደዚህ የደበቁት እያሉ ብዙ ሰው ጥቆማውን ሲሰጡኝ እየዞሩ ሳጠያይቅ ምናምን እንደዚህ ይሆናል ብዬ አልገመትኩም ነበር። አንገቷ ላይ እና እጇ ላይ እኮ ነበር አስረው የነበሩት እኮ። እንዲህ ነው የሰው ልጅ በሰንሰለት በዚህ ልክ ሊታሰር የሚችለው? እሺ እንግዲህ ውድ ቤተሰቦቼ በድጋሚ በቤታችን ተገኝቻለሁ። እንግዲህ እንደተመለከትነው የገዛ ልጃቸውን ነበር ደብቀው የነበረው። የገዛ ልጃቸው ደግሞ ስናያት የነበራት ነገር በጣም የሚያስፈራና የሚያስደነግጥ ነገር ነበር። ምክንያቱም እስከዛሬ ድረስ ያልታየ ነገር ነው ያየነው። ምክንያቱም እቺ ልጅ የነበራት ሁለት ጭንቅላት ነው። ከዛም ባሻገር ሶስተኛ እግርም ጭምር የነበራት ሴት ነች እና በጣም ነበር የምታስፈራው። በጣም ነበር አንዳንድ ነገሮች በጣም በቃ ብቻ ግራ የሚያጋቡ ነገሮች ነበሩ። ያም ሆነ ይሄ ያው ወስደናት እኛ ሐኪም ቤት ነው የምትገኘው በአሁን ሰዓት ላይ ትድናለች ተብሎ እንግዲህ ሙሉ በሙሉ ግምት አድርገዋልና 22 ዓመት ሙሉ የደበቁትን ነገር 22 ዓመት ሙሉ እነሱ ጋር ምን እንደነበረ እውነታው እነሱ ጋር ስላለ ምን እንደሆነ እስኪ ከእነሱ አንደበት ደግሞ ልሰማው ቤታቸው ቁጭ ብያለሁ። አብራችሁኝ ቆዩ። በድጋሚ ልታናገሩኝ ፈቃደኛ ስለሆናችሁ በጣም አመሰግናለሁ። በጣም የሆነ በቃ የሚያስደነግጥ ነገር ነው ያየሁት በቤታችሁ። እናንተ ምንም ፈቃደኛ ባልነበራችሁበት ሁኔታ ነው እኔ ኃይል ተጠቅሜ እንዲታይ ያደረኩት እና ስናይ ደግሞ ያጋጠመን ነገር በጣም የሚያስፈራ ነገር ነው። የገዛ ልጃችሁን የደበቃችሁት፣ የገዛ ልጃችሁን እዛ ውስጥ የወሸቃችሁት። በእርግጥ ለየት ያለ ነገር ነው ፍጥረቷ፣ ግን ምንም ቢሆን ልጃችሁ ነች። እንዴት እዛ ውስጥ ልትደብቋት ቻላችሁ?
ያው እንደዚህ አይነት ነገር ከባድ ነው እንዳልከው፣ ያው የራስህ እንትን ነች፣ የራስህ ስጋ ነች። ግን አይቼ አላውቅም እኔ እንደዚህ አይነት። ያው የመጀመሪያ ልጃችን ነች። ተፈጠረ ያው ሶስት እግር ሁለት ጭንቅላት ነው። የመጀመሪያ ልጃችን ነች። አንድ እርምጃ እንዳንወስድ፣ ሽንት ቤት እንዳንከንታት አካላችን ነች። ታሳዝናለች። እንዳናሳውቅ ደግሞ ማህበረሰቡ ያገለናል ብለን ያ በመፍራት ነው ይህን ያህል አመት እዛ ቤት ውስጥ ያስቀመጥናት።
እንደው ማለት እንዴት አስቻለሽ? አንቺ መቼም አምጠሽ ነው የወለድሽው። 9 ወር ሙሉ በማህፀንሽ ተቀምጣለች። ብዙ ነገር ሆነሽባታል አይደል?
እውነት ነው። የሚገርመው በሕክምናም ብዙም ክትትል ላይ አልነገሩኝም። ለእኔም ለራሱ አዲስ ነገር ነው እና ምን አደርጋለሁ? ይሄ እግዚአብሔር ስጦታ ነው። እግዚአብሔር አንዴ እንግዲህ ሊፈትነኝ ፈልጎ ነው የሰጠኝ። ገና ከመጀመሪያ የመጀመሪያ ልጄ ናት። ያስደነግጥ ነበረ። ስለዚህ ምንም በቃ ከምንገላት ከምንጥላት ደብቀን እናሳድጋት ብለን ተመካከርንና እንደውም የእሱ ሀሳብ ነው ትቀመጥ ያለው። ከዛ በቃ ለሰዎቹ ሞተች ብለን አወራን ለሰፈሩ ሰው። በቃ በዚህ አይነት መልኩ አሳደግናት።
ቆይ አይደለም ብትወጣ ሰው ቢያውቅ ምንድን ነው ምን ችግር ያለው? ምን አይነት ነገር ይመጣል እንዴ?
የኛ
ይሄ እኮ የአምላክ ስጦታ ነው አይደል? ተፈጥሮ ነው አይደል?
ይሄ ከባድ ነው። እኔ በዘርም በምንም ኢትዮጵያ ውስጥም አይቼ አላውቅም። አስደንጋጭ ነው እንደዚህ አይነት ነገር። ህዝቡስ ምን ይለናል ብለን ነው። ያው ከባድ ነው። ያሳለፍነውም ጊዜ እጅግ በጣም የሚከብድ ነው ለ22 ዓመት። ያው ትልቁ ደግሞ ማህበረሰቡ ምን ያደርጋል ብለን ነው። ሲቀጥል ስጋ ነች። ስጋ ሽንት ቤት አሁን ትሰማለህ። ብዙውን ጊዜ ፖሊስ ላይ ምንም ላይም ሽንት ቤት ሁላ ከተተች ጣለች ገንዳ ጋር ምናምን ሲባል ትሰማለህ። ውስጥ ማድረግ ትችላለህ፣ ግን ስጋን ቆርጠህ ያው እንደመጣል ነው እና እሱ ከባድ ስለሆነ ይህን ነገር ተነጋግረን እስቲ እናስቀምጣታልና እግዚአብሔር እስኪወስዳት ድረስ ይሄ ነው ያሳለፍነው ጊዜ በጣም እጅግ ከባድ ነው።
እስኪ እሷን በማሳደግ ውስጥ መቼም 22 ዓመት ሙሉ እሷን እዛ መጋዘን ውስጥ ደብቃችሁ ስታሳድጉ ብዙ አይነት ፈተናዎች አሉ። እንዴት ማለት ሳያት አትናገርም፣ የሆነ ትጮዋለች ነገር እንዴት ነው እስኪ ማለት እንዴት ነው እየተግባባችሁ የምትፈልገውን ነገር እያደረጋችሁላት የሚያሳደጋችሁት?
እኛው ያስፈልጋታል የምንለውን እንሰጣታለን። ከዛ ውጭ ምን እናደርጋለን? እንግዲህ እኛ ያልፈጠርናት የፈጠራት እግዚአብሔር ነው። ድጋሚ እንኳን ሌላ ልጅ ለመውለድ በጣም ነው የተሳቀቅኩት። በቃ እንደሱ አይነት እንጂ ሌላ ደህና ልጅ የምወልድ አልመሰለኝም ሁላ እና ከባድ ነበረ። እንዴ አይደለም እንደዚህ አይነት ለየት ያለ ተፈጥሮ ያለው ልጅ ይቅርና በአሁኑ ሰዓት የሰው አመለካከትም በራሱ ከባድ ነው። ይቺ ኃጢአተኛም ሊሉ ይችላሉ፣ ወይም የሆነ በቃ የሰራችው ስራ ቢኖር ነው። ያን ያን ፈርተን ዝም ብለን ያስፈልጋታል የሚለውን በቃ በዛ ላይ እሱ ራሱ ብዙ ስራ ትቶ ነው የተቀመጠው። ምክንያቱም ትጮኻለች፣ ታስቸግራለች፣ ብቻዬን ስሆን እፈራለሁ። እሱ ራሱ ብዙ ስራ ብዙ ነገር ነው የቀረብን። እኛም በጣም ተጎድተን ነው የኖርነው። 22 ዓመት ቀላል ነገር አይደለም።
እስኪ ብዙ ጊዜ ትጮህ ነበረ፣ ለየት ያለ ድምፅ ታወጣ ነበር እየተባለ ነበር ሲወራ የነበረውና ለምንድን ነበር የምትጮኸው?
ያው ሰው አታይም፣ እኔን እና እሱን ብቻ ነው የምታየው። በዛ ላይ ተፈጥሯም የተለየ ስለሆነ ራሷም በራሷ የምትፈራም ይመስለኛል። አላውቅም ብቻ ምንም ቋንቋ የላትም።
ሲርባት ምናምን ይመስለኛል አንዳንዴ ትጮዋለች።
ያው የምትፈልገውን ነገር ለመግለጽ ስትፈልግ።
ማለት normal ነው። እንደኛ normal የምትመገበው አመጋገብ ምናምን እንጀራ ምናምን normal ነው አይደለ? ከዛ ውጪ ምን ሌላ ለየት ያለ ነገር ምናምን
ፈሳሽ በብዛት እንሰጣታለን።
እ?
ፈሳሽ የሆኑ ነገሮችን እንሰጣታለን በብዛት።
ማለት ፈሳሽ ስትል?
በቃ እንደ አጥሚት፣ እንደ ጁስ ምናምን እንደዚህ እንደዚህ አይነቱን እንሰጣታለን በብዛት።
እንጂ ከዛ ውጪ ከሰው ልጅ ወጣ ያለ ነገር፣ ወጣ ያለ ባህሪ ነገር የላትም።
ያው አንዳንዴ ያው የመጮህ ነገር ነው። ያው
ከመጮህ ውጪ የምግብ ፍላጎት ምናምን ነገር?
በቃ እንዲህ ፈሳሽ ላይ ነው በብዛት።
እስኪ እናንተን ተተናክሳችሁ ወይ ደግሞ ተተናኩላችሁ ታውቃለች? ማለት ለየት ባለ ነገር normal ነው አይደል?
እስካሁን ምንም።
ታዲያ እዛ ውስጥ ቀብራችሁ ማኖሩ ለምን አስፈለገ? ለምን እና ከእናንተ ጋር እዚህ ቤት ውስጥ መኖር እኮ ትችል ነበረ።
ነገር ነው እኮ፣ እኛ እኮ አሁን የፈራነው ሰውን ነው።
ማህበረሰቡ።
ማህበረሰቡ በጣም ያገልናል። ምክንያቱም እንደዚህ አይነት ተፈጥሮ ታይቶም አይታወቅም። በጣም ከባድ ነው። እኔ እንደ እናት ሆኜ በራሱ ሳስበው እንደዚህ አይነት የወለደች ሴት ባገኝ ራሱ እኔ አልቀርባትም ሁላ፣ በጣም እፈራለሁ። እና ያ ስለሆነ ነው እኛ የማህበረሰቡን ጥላቻ ላለመቀበል ነው እንጂ ልጃችን ናት እኮ። ያን እኮ ጭካኔ እኮ ቢሆን እንገላትም ነበር፣ አውጥተን ጥላት ነበር። ግን ካለን የወላጅነት ፍቅር የተነሳ እግዚአብሔር የሰጠንን ያው እንግዲህ ጥሩ ባይሆንም ብቻዋን አስረን አስቀምጠን
እኮ እሺ ቢያንስ ማሰሩስ ለምን አስፈለገ ነው?
ያው ሰው ድንገት ቤት ከመጣ ሰው ያለ ይሄንን ነው በቃ ብዙ
አይ እኮ ground ውስጥ ነው ያስቀመጣችኋት። Ground ውስጥ እንግዲህ ሰው አይሄድም አይደል? ማሰሩ፣ በሰንሰለት ማሰሩ ለምን አስፈለገ?
ያው ከባድ ነው። ያው እዛ ላይ ስትሆን ያው ይከብዳል። ብቻ ያሳለፍ ነው።
እኮ ይከብዳል አውቃለሁ እኮ። እንደዚህ አይነት ፍጡር ማለት እንደዚህ አይነት ነገር ከእናንተ ከራሳችሁ ከስጋችሁ ሲመጣ ይከብዳል። ግን ደበቃችኋት። Okay ይሁን፣ ground ስር ነው ያስቀመጣችኋት። ግን በሰንሰለት እንደዛ አስሮ ማስቀመጥ ምን ማለት ነው? ውሻ አይደለችም አይደል? ትናከሳለች።
አንዳንዴ
አይ ትናከሳለች ምናምን ነገር የሆነ የምታደርጋቸው ነገር አለ።
አትተናኮልም ምንም ነገር።
ታዲያ ለምንድን ነው በሰንሰለት ያሰራችኋት?
ድንገት ትወጣለች። አሁን እኛ ከፍተን ስንገባ ዘላ ብትወጣ እኔ አልችላትም፣ ልታመልጠኝ ትችላለች። አብዛኛው ጊዜ ደግሞ እሱ ያው ወጣ ገባ እያለ ስለሆነ የሚሰራ በፍራቻ ነው፣ እንዳታመልጠን ፈርተን ነው እንጂ ለሌላ ነገር አይደለም። እኛ ጥላቻ እኮ አይደለም።
እቺ ልጅ እኮ ወደ 22 ዓመት ሙሉ ብርሃን አላየችም። Ground ውስጥ እዛ ጨለማ ውስጥ ነው ተቀብራ የኖረችው።
ኧረ እኛ መኖር አይደለም የኖርነው።
ያኔ እኛ ራሱ ስናገኛትና ስናወጣት እንዴት እንደሆነችና ብርሃኑ እንዴት ግራ እንዳጋባት አይቻታለሁ።
ያው ትልቁ ነገር እንዳታመልጥ ነው እሷ እንዳለችው ድንገት
እኮ ቢያንስ እንኳን የሆነ የሆነ ጊዜ እንኳን እያወጣችሁ እኮ እናንተ ግቢ ውስጥ እንኳን እኮ ዞር ዞር ማድረግና ማሳየት ትችላላችሁ።
ማናረገው አሁን የነገርንን እኮ ነው። በቃ ማህበረሰቡ
ማህበረሰቡ ከግቢ ውጭ ነው ያለው።
አይ ድንገት
ግን እዚህ ግቢ ውስጥ እሷ እቺ ልጅ እንደፈለገች ልትንቀሳቀስ ይገባ ነበር። ማንም እንኳን ሰው እንዳያይባችሁ ከፈራችሁ እንኳን ማንም በሌለበት ሰዓት የሆነ ሰዓት ላይ አውጥታችሁ ማንቀሳቀስ ትችሉ ነበር እኮ።
ምን መሰለህ፣ በአጠቃላይ ተፈጥሯ በጣም ግራ የሚያጋባ ነበር፣ ለየት ያለ ነበር እና በዛ ላይ ትጮኻለች ብለናል።
አዎ ትጮኻለች።
ግቢ ውስጥ ይዘናት ስንወጣ ድንገት ብትጮህ እዛ ground ስለሆነ አይሰማም። እዛ ሆኖም እንኳን አሁን ሰምታችሁ ነው የመጣችሁ። ከግቢ ይዘናት እንደወጣን ድንገት ብትጮህስ፣ ሰው ቢመጣስ? እኛ እኮ ተቸግረን ነው። እኛም መኖር እኮ አይደለም 22 ዓመት እሱም እኔም ተሳቀን ነው። የመጀመሪያችን ናት። ሌላ ልጅ እንግዲህ ቤት አለን፣ እግዚአብሔር ይመስገን ምንም የጎደለን ነገር የለም። ግን በቃ በእሷ ተሳቀን ነው የቀረ ነው፣ ምንም ማድረግ ስላልቻል ወደ ፈጣሪ ብቻ ነው እንግዲህ የሚሰጣን በምን ልትፈትነን ነው ብለን ወደ ፈጣሪ ከማልቀስ ውጭ ምንም ማድረግ አልቻልም። ወደ ሕክምና አልወሰድናትም። እንደዚህ አይነት ተፈጥሮ እኔም አይቼ አላውቅም። በጣም ለየት ያለ ነው ተፈጥሮ።
አዎ በጣም ለየት ያለ ነው። በእርግጥ አይቼዋለሁ፣ እኔም ደንግጫለሁ። እንደዚህ አይነት ነገር አይቼ አላውቅም። ማለት ሁለት ጭንቅላትና ሶስት እግር ያላት ነች። ሌላ እስኪ ሌላ ለየት ያለ ነገር ምናምን ነገር አለ? ሌላ ተፈጥሮ ማለት እስኪ ሌላ ለየት ሊያደርጋት የሚችለው ከዚህ ውጭ ምን አለ?
ምንም ለየት የሚያደርጋት የለም። አንዳንዴ ድምጽ ታሰማለች፣ ትጮኻለች። በቃ normal ነው። ሌላው ድምጽ ነው የምታሰማው ብዙ ጊዜ እና ለመውጣት
መንታ ሳትሆን አትቀርም። ያው ሁለት መራቢያ አላት። ምናልባት መንታ ልትሆን ትችላለች ብዬ አስባለሁ። እንግዲህ ፈጣሪ ስራ ነው።
ሁለት መራቢያ አላት። ማለት የሁለቱም መራቢያ ጾታ ሴት ነች፣
አይ ሁለቱም አለ።
ሴትና ወንድ።
ሴትና ወንድ።
ያ ወንድና ሴት መንታ ይሆን ነበር ብለን ገመትን። እንግዲህ እኛ ምን እናውቃለን ብለን ድረስ እኮ ነው።
በጌታ ስም ከባድ ነው።
በጣም።
ያው እኔ ያየሁት ጭንቅላቷና እግሯ ብቻ ምን ነበር የመሰለኝ።
እሱስ ቢሆን መቼም።
ታዲያ ይሄን እኮ ወዲያው እኮ ሐኪም ቤት ሕክምና ቦታ ላይ እንደወለድሻት ምንም ነገር አላሉሽም? መቼም ጤና ጣቢያ ወይ ሆስፒታል ነው አይደል የወለድሽው?
አዎ።
እኮ ምንም አላሉሽም ስትወልጃት?
ምንም አላሉኝም። በቃ ወለድኩ፣ ገባሁ ወደ ቤቴ ይዣት። ምን ማድረግ ይሄን ማድረግ ትችያለሽ የሚል ሀሳብ ያቀረበልኝ ሰው የለም። እኔም በወቅቱ ደንግጬ ስለነበር ዝም ብለን ሸፋፍነን ይዘን ገባን።
እንዴት ሐኪሞቹ ስለ ልጅቷ እንትን ሊሉ አልቻሉም? ስለዚህ እቺ ልጅ ክትባትም ይዘሻት ሄደሽ አታውቂም ማለት እኮ ነው አይደለ? ከተወለደች እንደወለደች ይዘሻት የገባሽው ከዛ ሞተች አልሽ። Even ምንም አይነት ክትባት ራሱ ለልጆች የሚገባቸውን ክትባት አላገኘችም።
አላገኘችም። በየት ይዣት እወጣለሁ? ሞተች ብለን አይደል እንዴ በሶስተኛው ቀን ረዳናቸው ለሰዎች። የት ይዣት እወጣለሁ? በሰማይ ይዣት አልንሳፈፍ እሷን።
ይሄ እኮ በሕክምና እኮ ሊስተካከል የሚችል ነገር ነበር። እንደውም በጊዜው ቢሆን እኮ አሪፍ ነበር እኮ። ለምን ያንን ነገር ለማድረግ አልጣርክም አንተ? ቢያንስ ሹፌር ነህ፣ ብዙ ሰዎችን ታውቃለህ፣ ብዙ ሰዎችን ልትግባባ ትችላለህ። ስለ እንደዚህ አይነት ነገሮች ደግሞ ማለት ለመረጃዎች ሩቅ አይደለም አንተ።
እውነት ነው፣ ግን እኔ ማንንም ያማከርኩት የለም። በወቅቱ ይሄ እጅግ በጣም ያስደነግጣል። ከእሷ ጋር ነው የማወራው፣ ከማንም ጋር አላወራም። በቃ ያለውን ነገር ከቤት ውስጥ ነው የምናወራው እኛ።
ያለፈውን ነገር ማስታወስ በራሱ አልፈልግም። የመጀመሪያ ገና ከመጀመሪያው እኮ ነው ሁሉ ነገር የመጣብኝ። ጎረቤት አላውቅ፣ ጓደኛ አላውቅ፣ ብቻዬን እሱ ወጥቶ እስከሚገባ በራሱ እንዴት እንደምሰቀቅ።
አዎ ይከብዳል እኮ።
ያሳለፍኩትን መከራ ማንም አላሳለፈውም።
ቁጥር ሰፈር ውስጥ ሆነ ትራንስፖርት ላይ ያው ትጓጓለህ፣ ትቀናለህ። ልጆች ባየ ቁጥር ታክሲ ላይ ስትሄድ ምን አለ ልጄ በሆነ ልጄ በሆነች ትላለህ። ግን ክፍል የመጀመሪያውን ስታይ ደግሞ ትፈራለህ። በዚህ ሰዓት የሚላላክ የሚጦረን ያው እድሜም እየገፋ ነው፣ የሚጦረ ልጅ ያስፈልግሃል።
ኧረ ብዙ ነገር ነው የቀረብኝ። የልጅ ልደት ማክበር በራሱ እንዴት እንደጓጓሁ የቀረሁት። እማዬ ብሎ የሚጠራኝ ልጅ እንደተመኘው ነው የቀረሁት።
እስኪ እቺ ልጅ አሁን ስታሳድጊያት ጡትሽን አጥብተሽ ነው ያሳደግሻት? ጠብታለች ጡት?
ጡጦ ነው የሰጠኋት። በጣም ስለምታስፈራ በጡጦ ነው ያሳደግኳት።
እንጂ ጡትሽን እንኳን አጥብተሽ አታውቂም። እሺ ማለት ስትጠቀም ማለት ነው። መቼም ሁለት ጭንቅላት ነው ያላት። በሁለቱም ጭንቅላት ላይ አሉ፣ አፍም አለ አይንም አለ።
አንደኛው ጭንቅላት ነበር ምግቡ ምናምን የምትሰጭበት ወይስ በአንደኛው በሁለቱም ነበር?
በአንዱ ከተጠቀመች ይበቃታል።
እንጂ አንደኛው normal ነበር።
አንድ አካል አይደል?
እግዚአብሔርን መተካት ነው። ያው እንደምንም ብላችሁ እኔ ምን ብዬ ልናገረው እንደምችል አላውቅም። ምክንያቱም ካየሁት ነገር በኋላ በጣም በቃ ውስጤ ተረብሾ ነበር። ጥሩ ስሜት ላይ አልነበርኩም።
ከባድ ነው ብቻ።
ይህን ያክልም ደግሞ እናንተ መደበቅ አልነበረባችሁም። ገና በልጅነቷ ማስተካከል ትችሉ ነበር። እዚህ ደረጃ እንኳን መድረስ አይቻልም ነበር።
ነገር ነው እኮ እኛ ለማወቅ ጀመሩ።
በጣም እኔ ይኸውላችሁ ጥፋታችሁ ልሸፍንላችሁ አልሞክርም። ምክንያቱም በእርግጥ ልክ ነው፣ በቃ ወጣ ያለ ነገር ነው። ግን ደግሞ እቺ ልጅ የመኖር እድሏን ነው ያሳጣቻት ጭራሽ።
ባለማወቅ እንጂ ሆን ብለን እኮ ያደረግነው ነገር የለም። እንኳን አይደለም እንደዚህ የተለየ ተፈጥሮ ኦቲዝም ችግር ያለባቸው ልጆች እንኳን ምን ያህል ከማህበረሰቡ እንደሚገለሉ እናውቃለን። የማህበረሰቡ ንቃት ታውቀዋል ሀገራችን ላይ ያለውን። በዛ ምክንያት ነው እንጂ እኛ አውቀን አይደለም።
ከባድ ነው ማለት እኔ ካየሁት ነገር አንጻር በጣም የሚያስፈራ ነገር ነው። ደንግጬ ነበር በሰዓቱ። በቃ እንዲህ ቃላቶቹ አጥረውኝ ነበረ። አምቡላንሱ መጥቶ እስከሚወስዳት ድረስ በጣም ነበር የጨነቀኝ። በጣም ስናውጣት የነበረው ነገር ብርሃኑን ስታየው በቃ የሆነችው አኳኋን መቅረጽም ስላልቻልኩ ነው በሰዓቱ እንዲቀረጽ ያላረኩት። ምክንያቱም ከዛ ውስጥ ስናወጣት በጣም አስቸግራ ነበር፣ ወደ ብርሃን ለመውጣት በጣም ከብዶን ነበረ፣ ከምንም በላይ ከብዶን ነበረ። እና አሉ በቃ በየቦታው እንደዚህ አይነት ነገሮች የተደበቁ። እባካችሁ ልጆቻችሁን አትፈሩባቸው። በቃ አምላክ የሰጣችሁ ስጦታ ነው። ልጅ የአምላክ በረከት ነው። ስለዚህ እባካችሁን እባካችሁን እንደዚህ እየደበቃችሁ የልጆቹን ሕልውና ወይ ደግሞ መኖር እየቻሉ እንዳይኖሩ አታርጓቸው፣ አከልክሏቸው ህይወታቸውን። በቃ ይስተካከላል እኮ፣ መስተካከል ያለበት በእምነትም በሕክምናም በኩል ይስተካከላል መስተካከል ያለበት። ለምን የእሱን ፍጥረት እንገፋለን? መቼም ከሆዳችን ነው የወጣው አይደለ? አርግዘሽ ነው የምትወልጂው። 9 ወር ሙሉ አርግዘሽ 9 ወር ሙሉ በሆድሽ ተሸክመሽ ነው የምትወልጂው። ስትወልጂ ደግሞ ያለውን ምጥ ስቃይሽን ታውቂያለሽ። ታዲያ እንዴት በዛ ልጅ ታፍሪያለሽ? አትሸማቀቂ። በቃ አውጡ አውጡ፣ ሁላችሁም ልጆቻችሁን ነፃነት ስጡ። የኔ ልጅ ኦቲዝም ነው ከማህበረሰቡ ጋር አይቀላቀልም ብለሽ አትደብቂው። ይወጣል፣ ይቀላቀላል። የአምላክ ስራ ነው፣ የሰይጣን ስራ አይደለም። የሰይጣን ስራ ነው መደበቅ ያለበት። ስለዚህ እባካችሁ በየቤታችሁ እንደዚህ አይነት ጉድ ያላችሁ ሰዎች በቃ እንንቃ፣ ከፈጣሪ ጋር አንጋፋ። እንግዲህ ተመልከቱ፣ 22 ዓመት ሙሉ ነው እንግዲህ 22 ዓመት ሙሉ አንድ ground ውስጥ ቀብሮን ያስቀምጧት እቺ ልጅ። ይሄ በጣም አስፈሪ ነገር ነው። ምክንያቱም ከተስተካከለ እንዴት ነው ከማህበረሰቡ ጋር ተቀላቅላ ልትኖር የምትችለው? ገና እሷ ላይ እንደ አዲስ ነው ስራ የሚጀመረው። እንደ አዲስ ህፃን ልጅ ነው ገና እሷን ማሳደግ የሚጀምረው ማለት ነው። ስለዚህ እባካችሁ እባካችሁ በየቤታችሁ ያለውን ጉድ በነፃነት እንዲኖሩ ማድረግ ጀምሩ። አውጡ፣ አትፍሩ። እናንተም እንግዲህ እርግጠኛ ነኝ እስኪ አሁን እስኪ ተሽሏት ማለት ወደ normal መልሳ ብመጣ ምን አይነት ስሜት ነው የሚኖራችሁ?
እጅግ በጣም ያው
እንደገና እንደተወለድን ነው እንጂ የምንቆጥረው። ቀላል ነው እንዴ የለፋነው ልፋት ድካማችን።
በጣም ነው በጣም 22 ዓመት እንዳልኩ እዛ ውስጥ አድርገናል። አሁን እንደ አዲስ ብትመጣ እጅግ በጣም በቃ አዲስ እንደተወለደች ነው። እኛም በደስታ ግን እኛም አጥፍተናል። 22 ዓመት ህዝቡ ከኛ እንዲማር ነው የምለው። አጠቃላይ እኔ የሰራነውን ስራ።
አዎ፣ በዚህ አጋጣሚ እስኪ እንደናንተ ብዙ አይነት ነገሮች አሉና ብዙ አይነት ፍጥረቶች በየቤቱ ተደብቋል። ብዙ አይነት የሰው ልጆች በየቤቱ ተደብቋል። እስኪ መልእክታችሁን አስተላልፉ። እናንተም ለማህበረሰቡ እስኪ የምትናገሩት ነገር ተናገሩ።
ያው እኛ አጥፍተናል። 22 ዓመት አስቀምጠናት ground ውስጥ ልክ ብዙሃኑ ማህበረሰብ ጋር እንደዚህ አይነት ነገር ሊፈጠር ይችላል አለም ነው የምለው እኔ።
በቃ ህዝቡ ከኛ መማር አለበት። ህዝቡ ከኛ መማር አለበት። እኛ ተጸጽተናል። በቃ ህዝቡ ከኛ ይማር ነው የምለው እኔ።
አዎ፣ ባለማወቅ ልጃችንን እንደዚህ ጎድተናታል። እሱ እግዚአብሔር ቸር መሀሪ ነው። እሱ ይቅር ይበለን። ማህበረሰቡ ግን በቃ በየቤቱ እንደዚህ አይነት አይደለም እንደዚህ የተለየ ተፈጥሮ ማንኛውም ችግር ቢሆን በቃ በግልጽ ተናግሮ የዛን ሰው ህይወት መታደግ እንዳለበት አሁን ተረድቻለሁ። ለጠፋነውም ይቅርታ። እንግዲህ ይህች ልጅ አሁን ጤነኛ ብትሆን ኑሮን ጊዜ ይሄኔ በቃ ቢያንስ ሰርጓን የምበላበት ሰዓት ነበረ። ለእኔም እህቴም ጓደኛዬም ትሆነኝ ነበር። እንግዲህ እግዚአብሔር ባለማወቅ ነው ይሄን ሁሉ ነገር ያጠፋሁት። ይቅርታ ብያለሁ። ማህበረሰቡም ለወደፊቱ ምንም አይነት ነገር ቢፈጠር ከዘመኑ ጋር የሰለጠነ ዘመን ነው ያለንበት። ከዘመኑ ጋር ብዙ አይነት ሕክምና ስለሚገኝ ወደ ሕክምና ተቋም ወደ ማንኛውም ብቻ ከሰው መማከር ጥሩ እንደሆነ ተረድቻለሁ እና ይሄን እንዲያደርግ እመክራለሁ።
እንግዲህ ውድ ውድ ቤተሰቦቼ በጣም ግራ የሚያጋባ ነገር ነበረ ያየነው የተፈጠረው ነገር። ግን ለሁሉም እግዚአብሔር መፍትሄውን ይስጠን፣ ሐኪሞቹን ያበርታልን፣ እጃቸውን ይባርካቸውና የሚሆነውን ነገር ለእናንተ ማሳውቃችሁናል። እንዴት ሆነች ልጅቷ፣ ከምን ደረሰች፣ ምን ሆነች የሚለውን ነገር አሳውቃችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን እንድትቆዩ ሁሌም አብራችሁን ስለሆናችሁ ከልብ አድርጌ አመሰግናለሁ። አዲስ ሆናችሁ ካላችሁ subscribe በማድረግ ጀምሩ። ቪዲዮን ያላያችሁ ደግሞ link ኡን አስቀምጥላችኋለሁ። የመጀመሪያውን ክፍል መመልከት ትችላላችሁ። መልካም ጊዜ።